السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልን። ውድና ተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና አልሐምዱሊላህ፣ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ፣ ከኔ ጋር ሁሉ ሰላም ነው። በያላችሁበት የራህመቱ እዝነት ከእናንተ ጋር ይሁን ያልኩ የዛሬ ቪዲዮ እንግዲህ ጀምራለሁ። ሲጀምርም በቢኒና በኢክራም ጓደኛ መልስ ወይም ደግሞ እሷ ጋር ምናልባት ከደረሰ እንኳን ለነሱ ጥያቄ ወይም ደግሞ ምላሽ ይሆንላቸው በሚለው ነው የመጣሁት ማለት ነው። እና እንደተለመደው ቻናሌን subscribe፣ like አድርጉ፣ share አድርጉ ኢንሻአላህ እላችኋለሁ። በመቀጠል መጣው ዛሬ ስመጣ እንግዲህ አንድ ነገር አለ። ለማንም ሰው ጓደኛ ይኖረዋል እንደ ማንኛውም ሰው ሆኖ ማለት ነው። እና አሁን ለእነዚህ ልጆች ጓደኛን ጓደኛን ያሉት ቲጂና ሀናንን እናቃቸዋለን በደንብ ማለት ነው። ብዙም ጊዜ ቪዲዮ ሲሰሩ፣ ብዙም ጊዜ ሲጫወቱ life ኣቸው ሁላ ያየናቸው ነበር ማለት ነው። ማሻ አላ የሆነ ጓደኛ ማለት በክፉም ጊዜ በደጉም ጊዜ አብሮ ያለ ሰው ነው ጓደኛ የሚባለው እና እኔ እንደዛ ነው የሚያስባቸው። ምክንያቱም ብዙ ጊዜ የተለያዩ መዝናናዎች አብሮ የበሉ አብሮ የጠጡ ብዙ ጊዜ ያያቸዋለሁ። ከውጭም ይሁን ከቤትም ክራሙም ጋር የሄዱ እነዚህም ጋር የመጣች ማለት ነው። አዲስ አበባ ላይ እንደዛ የሆኑ ሲከርሙ ብዙ ጊዜ ያያቸዋለሁ ማለት ነው። እንግዳውስ ቲጂ ማለት ነው። ምናልባት ጥያቄው ላንቺ ነውና ጓደኛ ናችሁ እናንተ፣ አብራችሁ በልታችኋል፣ አብራችሁ ጠጥታችኋል፣ አብራችሁ ደግሞ አሳልፋችኋል። እናውቃለን ይህንን በሚገባ ማለት ነው። ሚዲያ ላይ ወጥታችሁ ከማጨበጨባችሁ ይልቅ አንቺም ይሁን ሀናን ወጥታችሁ ከማጨብጨብ ከሌሎቹ ጋር አብራችሁ፣ እኛ አሁን ተመልካች ነን እንጂ እንደናንተ አብረን አላሳለፍን፣ አብረን አልበላን፣ አብረን አልሳቅን፣ አልተጫወትን ማለት ነው። ግን ተመልካች ነን። የምትሰሩትን ስራ የምትጫወቱትን ሁሉ ነገር ያየን ነው። እንደናንተ አደለንም፣ አብረን አደለም በልተን ጠጣናለን፣ ተመልካች ነን ማለት ነው። እና እናንተ ጓደኛማሞች ናችሁ፣ ብዙ ነገሮች አሳልፋችኋል። ብዙ share የተደራረጋችሁት ነገር ሊኖር ይችላል። ይሄንን እናንተ ናችሁ የምታውቁት ማለት ነው። ያለውን ነገር ቀርባችሁ አትጠይቁ ወይ? ግዴታ ሽማግሌ መሆን፣ ግዴታ ትልቅ ሰው መሆን አይጠበቅባችሁም ማለት ነው። የኔ እይታ ነው ይሄ። ምክንያቱም ግዴታ ትልቅ ሰው መሆን ወይም ደግሞ ግዴታ ሽማግሌ ገብቶ አስታረቋቸው ከማለት ይልቅ እናንተ ጓደኞቹ ናችሁ፣ ጓደኞቹ ለነሱ ጓደኛ ናችሁ፣ እኩያማሞች ናችሁ። ስለዚህ ያለውን ችግር በኢክራሙም ይሁን በልጁም ይሁን ያለውን ችግር ቀርባችሁ ብታወያያችሁ፣ ምንድን ነው ችግራችሁ ብላችሁ ችግራቸውን ለመፍታት፣ ምክንያቱም እናንተ እኩያ ስለሆናችሁ ያለውን ችግር፣ ውስጣቸው ላይ ያለውን ችግር ግልጽ አድርጎ ራሱ ለመናገር ይቀላችኋል ማለት ነው፣ ለነሱ ማለት ነው። እናንተም ትልቁም ማለት እናንተም ለነሱ እኩያ ስለሆናችሁ ያለውን ችግር ተንተና አድርጋችሁ ልትጠይቁ አይከብዳችሁም ማለት ነው። ምክንያቱም እናንተ ወጣት አይደላችሁም ወይም ደግሞ ሴት ላጤ አይደላችሁም፣ ባለትዳሮች ናችሁ። በባለትዳሮች መሀል ምን እንደሚፈጠር ምን እንደማይፈጠር ሁሉንም ነገር ጠንቅቃችሁ ስለምታውቁ ለኢክራምና ለቢኒያም ችግር መፍትሄ ትሆናላችሁ ብዬ አስባለሁ። በፈጣሪ ታች ነው ይሄ፣ በፈጣሪ በላይ ሳይሆን በፈጣሪ ታች ምንም ነገር ይሁን በመሹራ ቀርባችሁ ያለው ነገር እኮ እንደዚህ ነው፣ በእንትን በትዳር ጊዜ እንደዚህ ነገሮች አሉ፣ ለምንድን ነው እንዲህ መትሆኑት ምናምን ነገር ብላችሁ ይህን ነገር መሹራ ብታሮጋችሁ ልጆቹ ምናልባት ሊመለሱ ይችላሉ ማለት ነው። ስለዚህ እኔ ያለኝ ነገር የሚጠይቅ ነገር ቢኖር እናንተ ቀርባችሁ እነዚህን ልጆች ችግራቸው መሀል ላይ ሆናችሁ ቢጠይቁ ይሻላል ባይ ነኝ። እንደኛ አሁን እኛ ተመልካች ነንና ያጨበጨብነ ነው። እንደኛ ማጨብጨብ አይገባችሁም፣ አይጠበቅባችሁም በእናንተ ማለት ነው። እንደዛ ብታደርጉ የተሻለ ነው ባይ ነኝ ማለት ነው። እና እግዚአብሔር ምስክሬ ነው።
ቢኒን አንድ እውነት ነግራችኋለሁ፣ prank አይደለም እውነት ተጣልቷል ከማለትሽ ይልቅ እህቴ ቀርበሽ ቢኒ ምንድን ነው፣ ኢክራም ምንድን ነው? በትዳር መሀል እኮ እንደዚህ እንደዚህ አይነት ነገሮች እኮ ይኖራሉ። ተቻችላችሁ ለመኖር ሙከራ ማድረግ አለባችሁ እንጂ ምንድን ነው ብለሽ መጠየቅን አለብሽ። የእኔ ውድ፣ ላዋቂ ምን ነገረዋል እንደሚባል እንግዲህ እስቲ እኔ ምክር ነገሮችን ልንትን ልበልሽና ማለት ነው። እንደዚህ ነው። አንቺን ብትሆኝ ሀናንም ብትሆን እንደኛ እኛ አሁን ምንም ነገር ተመልካች ነን እናጨበጭባለን እንጂ ከኛ እኩል መታችሁ ማጨብጨብ የለባችሁም። ቲጂ እውነቴ ነው የምልሽ ማለት ነው። እና እንትን ብትሉ ብታስታርቋቸው መሀል ላይ ገብታችሁ ያለውን ችግር ቢኒ እንዲህ አይደለም፣ በትዳር መሀል እኮ ይሄ ነገር አያስፈልግም፣ እንደዚህ ቢሆን ነው ጥሩ። ኢክራም እንዲህ አይደለም፣ በትዳር መሀል እንደዚህ አይነት ነገር አያስፈልግም ብላችሁ መሀል ላይ ሁናችሁ ብታስታርቁ፣ ምክንያቱም እነሱም ያለባቸውን ችግር እናንተ ለነሱ ቅርብም የመሆናችሁ መጠን ለእናንተ ግልጹን ሊነግሯችሁ ይችላሉ። እሷም ትሁን እሱም ይሁን ሊነግራችሁ ይችላሉ። ምክንያቱም ትልቅ ሰው ቀርቦ ምንድነው ልጆች የችግራችሁ ቢባሉ ወላሂ ችግራቸውን ለመናገር ይከብዳቸዋል፣ ያፍራሉ። ምክንያቱም ትልቅ ሰው ነው የቀረበ ያለ። አሁን እናንተ ከነሱ እኩያ ናችሁ። ከዛም ልክ ደግሞ ሁለታችሁም ባለ ትዳር ውስጥ ናላችሁት። በትዳር ውስጥ ደግሞ ጭቅጭቅ ይኖራል፣ አይኖርም አይደለም። በአንድ ቤት ውስጥ ሰው አብሮ ሲኖር ወላሂ መጣላቱ አይቀርም። እግርና እግር ይጋጫል አይደለም ሰውና ሰው ተውና ማለት ነው። ስለዚህ ይሄንን መፍትሄ እናንተ ብትሞክሩት ደጋግማችሁ ማለት ነው። በአንድ ነገር ተስፋ አይቆረጥም፣ እውነት ለመናገር ማለት ነው። ደጋግማችሁ ደጋግማችሁ ይሄን ችግር ብትጠይቋቸው ምናልባት ችግሩ ሊፈታ ይችላል። ወይም ደግሞ እሷን shame ይዟት እሺ ልትል ትችላለች፣ ወይ እሱ shame ይዞት እሺ ሊላችሁ ይችላል። ምክንያቱም በ shame ውስጥ መከባበር ይኖራል። በ shame ውስጥ ለሰው ብሎ አንድ ሰው ፈጣሪን ካልፈራ ለሰው ብሎ የሚኖር ሰው ሊኖር ይችላል። ሀይ እኛ በእኛ ጭቅጭቅ በእኛ መጣላት ብዙ በእኛ ዙሪያ ያሉት ጓደኞቻችን ያዘኑ ነው። ስለሚያዝኑ እኛ እንደዚህ መጨቃጨቁን ትተን በአንድ ቤት አብረን ተሳስበን ተፋቅረን እንኑር ብሎ ሊያስቡ ይችላሉ ማለት ነው። እናንተ ደጋግማችሁ ቢጠይቋችሁ በስልክ ሳይሆን ስልክ ሰይጣንም ስለሆነ ወደዛ ወደዛ ስለሚያመላልሰው ቀርባችሁ ራሳችሁ ብታወሩ የተሻለ ነው ባይነኝ ማለት ነው። እንደኛ ወይም ደግሞ እንደኛ እኛ ተራ ሰው ነን። እንደኛ ተራ ሰው ሁናችሁ ከማጨብጨባችሁ ቀርባችሁ ደግማችሁ ደጋግማችሁ በትዳር እንዲህ አይደለም እኮ ተመካክራችሁ መኖር አለባችሁ ብላችሁ ብታማኩራቸው ልጆቹ ሊመለሱ ይችላሉ ባይነኝ ማለት ነው። እኔ በበኩሌ ሊላችኋለሁ። እንግዲህ የቲጂን እንትን እንስማ ንግግር ቲጂቲ።
ያሉት ነገር ግን prank ነው ብላችሁ ብትረዱ እኔ አይገርመኝም። አዎ የመሲና የብሬክስን ነገሮችን አይተን ከዛ ካለፍን በኋላ ብዙ ጊዜ እናንተ ብቻ ሳትሆኑ ማናችንም የማመኑ ነገር በጣም በጣም ይከብደናል ማለት ነው።
እነሱን ተዋቸው። ከብዶናል።
ብዙ ነገሮችን ስላልን ወይም ብዙ ነገሮች ስለተሰማን በጣም ስለተከፋን በብሬክስ እና በመሲ በነበረው ጉዳይ ብዙዎቻችን ከብዶን ስለነበር አሁንም የነ ኢክራም እና የቢኒ ጉዳይ ያው የትዳርም ጉዳይ ስለሆነ ተመሳሳይ ነገር ስላለው ብዙዎቻችሁ prank ነው እያላችሁ ትገኛላችሁ። በቅርብ የማውቃችሁ እንኳን ጓደኞቼ prank ነው እያላችሁ ነው። እኔ ያ ቢሰማችሁ አይገርመኝም። ምክንያቱም እንደተነጋገርነው ለእነ ብሬክስ ጊዜም ልክ እናንተ አሁን እየተሰማችሁ ያለው ስሜት ለእኔም እየተሰማኝ ስለነበረ ማለት ነው። ነገር ግን እኔ ጓደኛቸው ከመሆኔ አንጻር፣ ቅርባቸው ከመሆኔ አንጻር ያለውን ነገር በደንብ አድርጌ ነው የምነግራችሁ። ፈጽሞ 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 የነ ቢኒና የኢክራም ጉዳይ ፈጽሞ prank አይደለም።
ውሃ አስጠጣል ነገሩ።
እርግጠኛ ሆኜ የምነግራችሁ ይህንን ነው። እግዚአብሔር ምስክሬ ነው። Prank አይደለም። ነገር ግን prank ቢሆንልን እናንተ እንዳሰባችሁ prank ቢሆን በጣም ደስ ይለናል።
ደስ ይላል። ወላሂ
የሁላችንም ምኞት ነው። ለምንወዳቸው፣ ለምናከብራቸው፣ አቅራቢያችን ላሉ ለእነሱ ጥሩ ስሜት ላለን ሰዎች prank ቢሆንልን ብለን እንመኛለን።
ያረቢ አድርገው።
እነሱን የሚጠላና የእነሱን ውድቀት የሚፈልግ ደግሞ እንኳንም ተጣሉ ነው የሚለው። Prank እንዳልሆነ ደስ ሲለው እንኳን ተጣሉ ነው የሚለው።
እውነት ነው።
እና ግን ለእነሱ ክብር ያላችሁና ለእነሱ ፍቅር ያላችሁ ሰዎች እንግዲህ ምንም ማድረግ አልችልም። በጣም እንደሚከብድና እንደሚያሳዝን አውቃለሁ ነገሩ። ግን ይቅርታ እንግዲህ ስልክ ተደውሎብኝ ነው እና prank እንዳልሆነ ስታውቁ በጣም እንደሚከብድም ባቅ prank ነው። ምክንያቱም በጣም ብዙ እህቶች እኛ ምነው ከስደት ገብተን እንደነ ኢክራም አይነት ትዳር በኖረን እያልን እየተመኘን ነበረ። እንዴት እንደዚህ ይሆናል? ቲጂ እባክሽን prank ነው በይን ምናምን ያላላችሁ እህቶች ፈጽሞ prank አይደለም። የኔ በጣም አዝናለሁ። እመኑ፣ እግዚአብሔር ነው የምላችሁ የእውነታችሁን። በቃ ግን ብንችል እነሱን ለማስማማት እንሞክር እንጂ እያንዳንዳችን ቪዲዮ እየወጣን እየተናገርን፣ ቪዲዮ እየወጣን እየሰራን፣ አንዱን እያንቋሸሽን አንዱን ከፍ እያደረግን፣ አንዱን እያንቋሸሽን አንዱን ከፍ እያደረግን፣ አንዱን እየሰደብን እሰይ ደግ አደረግሽ፣ እንኳን እንደዚህ አደረግክ፣ እንኳን እንደዚህ አደረግክ እየተባባልን ቪዲዮ ባንሰራ ደስ ይለኝ። በጣም ያስጠላል። ትዳርን መበተን፣ ህይወትን መበተን፣ ቤትን መበተን እጅግ በጣም ይከብዳል። እንግዲህ እቃዋን ጠራርጋ ወጥታለች በሚለው ነገር ላይ እንግዲህ ጓደኞችም ነበራችሁ። እቃዋን ጠራርጋ ይዛ ወጥታለች በሚለው ላይ እንኳን እሰይ ደግ አደረግሽ፣ በአረብ ሀገር የለፋሽበት እንደዚህ አደረግሽ ያላችሁ ሰዎች አላችሁ። አይ ለምን እንደዚህ አደረግሽ፣ ምን አለበት ተረጋጊ፣ ነገሮችን ቀስ ብላችሁ ቢያንስ ለማስተካከል ብትሞክሩ ምናምን ብትሉ ደስ ይለኝ ነበር። በእርግጥ የተወሰነ እንደዚህ አይነት ነገር ያላችሁ ልጆች አላችሁ፣ ግን አብዛኞቻችሁ የሆነ እሰይ እንኳን እንደዚህ አደረግሽው ትክክል አይደለም። እንደኔ አሁንም ቢሆን ቲጂ ሄደሽ አስታርቂ ለምትሉኝ እህቶቼ የእውነት ለመናገር እግዚአብሔር ምስክሬ ነው፣ አልችልም ሄጄ ማስታረቅ። በስልክ ሁለቱንም የቻልኩትን ያህል እያወራሁኝ ኢክራምንም ቢኒንም መረጋጋት አለ።
ወይ ስልክ እዚህ ጋር አንድ ጥያቄ አለኝ። ስልክ ሲጀመር እኔ ቅድሙም ብያለሁ። ስልክ ሲጀመር ይሄ ስልክ በስልክ የሚባል ነገር የለም። ከቻላችሁ አንቺና ሀናን ሂዳችሁ ብታስታርቁ የተሻለ ነው ባይ ነኝ። ምክንያቱም ስልክ የባሰ ነው የሚያጋግለው። ከአንቺም ሌላ ቃል ይወስዳል፣ አንቺ ከሱም ሌላ ቃል ትወስጃለሽ፣ ከሷም ሌላ ቃል ትወስጃለሽ። ያ ሳይሆን እኔ ያለው ነገር እንደ ሰውነትም ሆኜ ይሄ ነገር ማስበው ነገር ቢኖር እሷና እሱን አብራችሁ አንድ ላይ አድርጋችሁ ነገሩን ቢጠይቁ የተሻለ ነው ባይ ነኝ ማለት ነው። ምክንያቱም አይዋሹምም፣ ያለውን ነገር ፍርጥርጥ አድርጎ ይናገራሉ ብዬ ያምናለው በዚህ ነገር ማለት ነው። ነገር ግን በስልክ ቲጂ በእርግጥ አሞሻል እናቃለን፣ አሞሻል እናቃለን። ይሄ ደግሞ አስም የምትዩ ደግሞ በጣም ከባድ ነው። ደርሶብኝ ባላቅም ያው በእንደዚህ አይነት ውስጥ ያሉት፣ በእንደዚህ አይነት ኢመም ውስጥ ያሉትን ልጆች ብዙ ጊዜ ያያቸዋለሁና በጣም አሳዝኑኛል፣ ያውቃለሁ። ነገር ግን ቢያመሽም ቢያንስ ለአንድ ጊዜ ምን ደርሶ መልስ ሂዳችሁ፣ ለመዝናና ሂዳችሁ፣ ለቪዲዮ ቢላችሁ ሂዳችሁ ተመልሳችሁ ትመጡ የለ? ወላሂ እውነቴ ነው። ሂዳችሁ ያለውን ነገር ከሷም በነገራችን ላይ ሁለቱን ሰዎችን በስልክ አውራችኋለሁ ማለቱ ይሄ ከባድ ነው። ለምን ልጁም ጋር የሚሰማው ሌላ ነው፣ ልጅቷም ጋር የሚሰማ ሌላ ይሆናል ማለት ነው። በስልክ ደግሞ አብረን ሁለቱን አገናኝተን እናወራለን ማለት ከባድ ነው። ዋናው ምንድን ነው? በአካል ሂዳችሁ ኢክራም እንዴት ነው? ለምንድን ነው እንዲህ የሆነው? ቢኒያም እንዴት ነው? ለምንድን ነው እንደዚህ የሆነው ቢባሉ አይዋሹም ይመስለኛል። ያለውን ነገር ሐቁን ፍርጥርጥ አድርጎ አውርቶ ይታረቃሉ። መታረቅም ካለባቸው ይታረቃሉ። መታረቅም ከሌለባቸው፣ መጣላትም ካለባቸው ይጣላሉ ባይ ነኝ ማለት ነው። የራሴ እይታ ነው ይሄ። እንደዛ ቢደረግ ይላለው እኔ ማለት ነው። ይሄ የስልክ ወሬ ያ ተውት፣ ወላሂ የስልክ ወሬ ውሸት ነው። ምክንያቱም እሷም እውነቱን አታወራም። እውነቱ ውስጧ ላይ እንዳለ ሆኖ ወላሂ እውነቱን አታወራም። ይሄ ያለ ነገር ነው። እሱም እንደዛ ነው። እውነቱ ውስጡ ላይ እንዳለ ሆኖ እውነቱን አያወራም። ውሸት ነው። ምክንያቱም በአካል ላይ ሆናችሁ ቢኒ ለምን እንዲህ ይሆናል፣ እክራም ለምን እንዲህ ይሆናል ብትሏቸው እውነቱን ሊያወሩ ይችላሉ። የስልኩ ውሸት ነው። ቲጂ አትሳሰች እዚህ ጋር።
ቢኒንም መረጋጋት አለባቸው ሁለቱ። እኔ አሁን ገጠር ሄጄ እንግዲህ ስመለስ ነው ይበልጥ በጣም ያመመኝ። እነሱ ጋርም ልክ እንደኛ ሀገር ነው፣ አደይ አበባ አለ፣ አበቦች ይፈካሉ ምናምን። እኔ በአሁን ሰዓት እዛ መሄድ አልችልም። ሄደሽ አስታርቂ ለምትሉኝ ማለት ነው አልችልም። ስለሚያመኝ እያመመኝም ስለሆነ ታምሜ ቤት ውስጥ ስላለው ማለት ነው። የሌላ ጊዜ ቢሆን እኮ ሮጬ ወዲያውኑ በሄድኩ ነበረ። ግን አሁንም ያልተረዳችሁ እህቶች አላችሁ። ዛሬ ደህና ነኝ ስላችሁ ሙሉ ለሙሉ ድኜ ነው እያልኳችሁኝ አይደለም። ጓደኛ ለመቼ ነው፣ ጓደኝነታችሁ ለመቼ ነው ለምትሉኝ ማለት ነው።
አዎ እኔም ብያለሁ። እውነት
የምችለውን ያህል በስልክም እያናገርኳቸው ነው። ሁለቱን መምከር ያለብኝ ነገር እየመከርኩ ነው። ግን ቪዲዮዎች እየወጡ ያሉት ከአቅሜ በላይ ነው። እኔ ምንም ማድረግ አልችልም። ኢክራምም ቢሆን ቪዲዮ ካምባላ እንዳሰር ብዬ ነግሬያት መክሬያት ብዙ አውርተን ነበረ። እየሰራች ነው ቢኒ ምን እሺ፣ እኔ ምን ማድረግ እችላለሁ?
እኮ።
ምንም ማድረግ አልችልም። የተቀመጥኩት እዚህ ነው። ስለዚህ መጥፎ ነገር የምንናገር ሰዎች ጥሩ አይደለም እየሰራን ያለ ነው። ሲቀጥል ደግሞ በጣም የተገረምኩትና እኔ አንዳንድ ሰዎች ጭንቅላታቸው ይገርመኛል። ማለት ስለ አንድ ሰው በደንብ ጠንቅቀው ሳያውቁ እንደዚህ ቢያደርግስ እንደዚህ ቢሆንስ ብላችሁ የምትሉ ሰዎች እኔ በጣም ትገርሙኛላችሁ። ኢክራምን አዎ በሚዲያ ታውቋታላችሁ፣ ቢኒንም ታውቁታላችሁ፣ ግን ውስጡን ታውቃላችሁ? ያዛን ሰው ምን አይነት ውስጡ ላይ ምን አይነት ርህራሄ ያለው ሰው ነው ብላችሁ አስባችሁ ታውቃላችሁ?
አይ ውስጡ
እኔ በጣም ነው የገረመኝ። በቃ አንድ ሁለት ቤቶች ገብቼ ዝም ብዬ ይሰማችኋለሁ። እንደዚህ ቢያደርጋትስ፣ እንደዚህ ቢሆንስ፣ እንደዚህ ሆኖ እኔ ቃሉን መድገም ስለማልፈልግ ነው። እግዚአብሔር ምስክሬን ነው የምላችሁ። የሆነ ሰው አደረገ ማለት ይሄ ሰው ያደርጋል ማለት አይደለም። የሆነ ወንድ እንደዛ አደረገ ማለት ይሄ ወንድ ያደርጋል ማለት አይደለም። ይቺ ሴት የሆነ ነገር አደረገች ማለት ያቺ ሴት የሆነ ነገር አደረገች ማለት ይቺ ሴት ታደርጋለች ማለት አይደለም። በጣም ነው የሚገርመው። ስለ ቢኒ አንድ እውነት ልንገራችሁ፣ እግዚአብሔር ምስክሬን ነው የምላችሁ። እሱ አይደለም ሰው የሆነ ነገር ሲሆን ይቅርና እንስሳ ሲታረድ የሚያለቅስ ልጅ ነው። ምናልባት ከዚህ በፊት አይታችሁ ሊሆን ይችላል። እዛ በሄድን ሰዓት በግ ከሀናን ጋር ይዘን በሄድን ሰዓት በግ ሲታረድ እንባውን እርግፍ አድርጎ ያለቀሰ ልጅ ነው። ለቪዲዮ ለማስመሰል ሳይሆን ከልቡ ነው። ምክንያቱም ቢኒን አውቀዋለሁ። ቢያንስ አብረን የሆኑ ንቃቶችን አብረን አሳልፈናል። ብዙ ቀናቶችን አብረን አሳልፈናል ከነ ቢኒ ጋር እዛም በሄድንበት እዚህም ሲመጡ በቅርብም እዚህ እንደነበሩ ነግራችኋለሁ። ብዙ ጊዜ አውቀዋለሁ። ቢኒ ምን አይነት አንጀት አለው ብትሉኝ እኔ ስለ ቢኒ እነግራችኋለሁ። ፈጽሞ እንደዚህ አይነት የሚያደርግ ልጅ አይደለም። ያንን ነገር ለተናገራችሁ ሰዎች እኔን የምነግራችሁ ቃላቱን ደግሜ እዚህ መናገር ስለማልፈልግ ማለት ነው። እግዚአብሔር በጣም ነው የምትገርሙት በኢየሱስ እንጃ። እኔ አንዳንድ ሰው ማርያምን ይገርመኛል። ሌላው ኢክራም አንቺ ጋር ነች፣ ቲጂ ጠብቂያት እና ሾልኮ መጥቶ እንዳያጠቃት እንደዚህ እንዳይላት። ኢክራም እኔ ጋር ቁጭ ብላ ቢኒ በምን ያህል ደፍሮ እኔ ጋር መጥቶ ቢኒ እንዴት ኢክራም የሆነ ነገር ያደርጋታል ብላችሁ ታስባላችሁ? ቢያንስ እኮ እንከባበራለን፣ እንነጋገራለን ምናምን። ዝም ብሎ እንደዚህ ገብቶ በር ገፍትሮ ገብቶ ምናምን ኢክራም የሆነ ነገር ሊያደርጋት አይችልም። ቢኒ እኔ ጋር ገብቶ የሆነ ነገር ሊያደርጋት አይችልም። ቢመጡልኝ በምን ደስታዬ እኔ እዚህ ቁጭ አድርጌ ባናገራቸውና ባስታርቃቸው በምን ደስታዬ? ሁለቱም ሊመጡልኝ አልቻሉም። ሲጀመር ኢክራም እኔ ጋር አይደለችም። አሁንም ቢሆን እውነቱን የምነግራችሁ ኢክራም እኔ ጋር አዲስ አበባ መታ እኔ ቤት አይደለም ያለችው። እግዚአብሔር ምስክሬን ነው የምላችሁ። እኔ ጋር እየመሰላችሁ ያለችው የመሰላችሁ ሰዎች ኢክራም እኔ ጋር አይደለችም፣ የለችም እኔ ጋር። እና ብንችል ለማስታረቅ እንሞክር እንጂ አሁን ለምሳሌ የሆነ ቤት ኢክራምን እየሰደባት ከሆነ አብረው ከዛ ሰው ይሰድቧታል። እዚህ ቤት ቢኒን እየሰደቡት ከሆነ ቢኒን አብረው ይሰድቡታል። ይሄ ምን የሚሉት ነው? ከዚህም ከዛም ከዚህ እስቲ አንድ ሀሳብ ይኖራችሁ፣ የምትሳደቡና የምትናገሩ ሰዎች አንድ ሀሳብ ይኖራችሁ፣ በራሳችሁ ሕሊና ተመሩ እስቲ። እናንተ እኮ ወይኔ ቢኒን እኮ አታውቁትም። ኢክራም ዛሬ ላይ ወጥታ እየተናገረች ነው፣ እየተናደደች ነው፣ የተበሳጨቱን እያወጣች ነው ምናምን ምናምን። እናንተም እየጨመራችሁላት ወይ ሆይ እያላችሁት ከስር ከስር ገና ሌላ እያራገፋችሁላት እንድትናገር የምትፈልጉት ይሁን እኔ አላውቅም። ቢኒ እኮ እኔ እንዴት ላስረዳችሁ፣ ማርያምን የዋህ ነው ቢኒ። በተናደደ ሰዓት ምናልባት አላውቅም እጁን ሊያነሳ ይችላል፣ የሆነ ነገር ሊወረውር ይችላል። ማንም ሰው በተናደደ ሰዓት እጁን ያነሳ የሆነ ነገር ይወረውራል ምናምን ምናምን። ትክክል ነው እያልኩ አይደለም ያ ማድረጉ፣ ግን ብዙ ሰዎች ስንሆን ስንበሳጭ የምናደርጋቸው ባህሪያቶች ናቸው። ግን እንደናንተ እንደምትሉት ጨካኝ ልጅ አይደለም። ሲቀጥል ደግሞ ቢኒ ለሱስ ብሎ የሆነ ነገር መስዋዕት የሚያደርግ ልጅ ደግሞ አይደለም። እኔ አንድ እውነት ልንገራችሁ፣ ኢክራም ከዚህ በፊት እኔ አውቃለሁኝ እቃ ልካ 4 ዓመት ሙሉ ቤት ውስጥ የተቀመጠ እቃ 4 ዓመት ሙሉ የላከችው ከሳውዲ አረቢያ የላከችው እቃ 4 ዓመት ሙሉ ክድን አድርጎ ያስቀመጠ ልጅ ነው። ይሄ ልጅ እንደምታስቡት እናንተ ሱሰኛ የሆነ አረመኔ ጨካኝ አድርጋችሁ የምታስቡት ልጅ ቢሆን እኮ ያንን የላከችውን እቃ እያወጣ እየበተነ ምናምን እንደፈለገ ሱሱን ያካሂድበት ነበረ። ኧረ ተው፣ ብዙ የማታውቁት ነገር አለ። እኔ ብዙ ነገር አታስወሩኝ። የእውነት በጣም ያስጠላል። ብትችሉ ሁለቱንም የሚያስታርቅ ነገር ለማውራት ሞክሩ። ባትችሉ ዝም በሉ።
የሆነን ሰው በቃ ዝም ብላችሁ አግኝታችሁ በዚህ የሚሳደብ ስታገኙ እዚህ አትሳደቡ፣ እዚህ ስታገኙ እዚህ አትሳደቡ። አንዳንድ ሰዎችን ደግሞ አላችሁ አጉል ንጹህ ነን፣ እኔ ጨዋ ነኝ፣ እኔ ምንም አላቅም፣ እንደዚህ አድርገሽ እንደዚህ አድርገሽ የምትሉ ሰዎች አላችሁ። በውስጥ የምትሰሩትን እኮ ብዙዎቻችሁን እናውቃለን ምን ምን እንደምትሰሩ። ራሳችሁ ንጹህ ሁኑና የዋንን ሰው ተናገሩ። ራሳችሁ ንጹህ ሆናችሁ የሆነን ሰው ራሱን ንጹህ ሆኖ ለምንም ነገር በቃ ምናምን ሆኖ
ቲጂ እዚህ ጋር ይብቃን ሀቢብቲ።
እንደዚህ እንዴት እንደዚህ ታደርጊያለሽ ምናምን ብላችሁ ብትናገሩ እግዚአብሔርን ይገርመኛል። ሁልሽም በውስጥ የራስሽ የሆነ ብዙ ታሪኮች አሉ። የእነሱ ሚዲያ ላይ ስለወጣ ነው።
አዎ እውነት ነው። አንድ ነገር ቲጂ የሚለው ነገር ቢኖር አንቺ እውነቱን የምታውቁት በእርግጥ እናንተ ናችሁ እንጂ እኛ አይደለንም። አንደኛም ነገር እዚህ ጋር አንድ ነገር አለ ማለት ነው። እዚህ ጋር መጀመሪያ ሚዲያ ላይ ባይወጣ ኖሮ ቪዲዮ አይቸረቸርም፣ እንደዚህ በዛ በዛ አይቀባበልም። አንድ ጊዜ የወጣ ነገር ይመለሳል፣ ቲጂ ይመለሳል ወይ ሚዲያ ላይ? ለዛው ሚዲያ ላይ ስብሃንላህ ወላሂ አይመለስም። ይሄ ውሸት ነው። ምክንያቱም የነገ ቀን አንቺ ብትሞቺ ራሱ የአንቺ ታሪክ ይኖራል ማለት ነው። ጥሩ ከሰራሽ ጥሩ፣ መጥፎ ከሰራሽ መጥፎ ማለት ነው። የሚኖር ነው። ምክንያቱም ሚዲያ ላይ ነው። ስለዚህ ሁሉም የንቸረቸረበት ነው። ገባሽ? አንቺ በአንድ ነገር ተጎተሽ ከይርክ ወይ መጥፎ ነገር ሰርተሽ በአንድ ነገር ተጎተሽ የከረምሽ ነገር ከሆነ ወይም ደግሞ በዚች ዓለም የሌለሽ ነገር ቢሆን ራሱ የሆነ ጊዜ ላይ ፈጣሪን ራሱ አይፈሩም ማለት ነው። አንስቶ የሚያወራ ብዙ አለ። ይሄ ምክንያቱም ሚዲያ ነው። በሚዲያ ብዙ ነገር አታውሩ። ቢያንስ ሁለቱ የሚታረቁበት ነገር ከማለትሽ ይልቅ ምስጢሩን ሁሉ ነገር እንደሚታውቁት እናንተም እስከሆናችሁ ድረስ በእርግጥ አው አሞሻል አላመመሽም አይደለም። ሀገራችን ቅዝቃዜ ነው ያውቃለው። በቅዝቃዜ ብዙ ኢመም እንዳለ ይሄ ያዘሽ የታመምሽበትን ያውቃለው ማለት ነው። አላቅም አይደለም። ነገር ግን እንደምንም ብላችሁ ችላችሁ ብታስታርቋችሁ ደስ ይለኛል። በአካል ተገናኝታችሁ በስልክ የስልኩ ወሬ ነው የኔ ውድ። ምክንያቱም እዚህ ጋር ልጁ የዋህ ይሁን የዋህ አይሁን የሚታውቁት እናንተ ናችሁ። ምክንያቱም በቅርበት ስላላችሁ አብራችሁ ስለምበሉ አብራችሁ ወጣችሁ ስለምትገቡ ሚዲያ ላይ ያለው ሰው ለሽቀላ ብሎ ስራ እንጂ የዋህነቱን በምንም ታምር የሚረዱት ነገር አለ ብዬ አላምንም፣ ከኔም ጭምር ማለት ነው። እሷንም እንደዛው ማለት ነው። ስለዚህ የኔ እናት ከቻላችሁ ለማስታረቅ ሙከራ ማድረግ ነው። ቪዲዮ አንድ ጊዜ ወጥቷል፣ አንድ ጊዜ ተጣልቷል ብሏል። ሰው ጥሩ ነገር ስሩ ብትያቸው 100 ጊዜ ብትነግራቸው መስሚያቸው ጥጥ ነው። የሚያስተካክሉት አሉ ብዬ አላምንም ማለት ነው። እኛ አደሜ እንግዲህ ያለንም ነገር በደንብ ታውቂያለሽ። በሰው ነገሮች ናቸው እንትን የሚሉት እና በጣም ከባድ ነው። ያም ሆነ ይህ ወላሂ ልጆቹ ቀልቡ ገዝቶ ተመልሶ ትዳራቸው የሚመሩ ያደርጋቸው። እኔ ዘውትር ምኞቴ ነው። ምክንያቱም አንድ ሰው ትዳር ብሎ እስከገባበት ድረስ ትዳር ማለት ህይወት ነው። ትዳር ለሰው ልጅ በጣም ጥሩ ነገር ነው። መጥፎ ነገር ሳይሆን ጥሩ ነገር ነው። ነገር ግን ተስተካክሎ ሁሉንም ነገር ጥፋታቸው አርሞ ከአሁን በኋላ እንደዚህ አይነት ነገር አይደገመንም ብሎ በአንድ ጥላ ስር እንደሚኖሩ እኔ ባለሙሉ ተስፋ አለኝም። ዱአይም እሱ ነው እና ይህንን ይመስላል ውዶቼ። እኔ ቲጂቲ አንቺና ሀናን እንደምንም ብላችሁ ብትሞክሩ የተሻለ ነው ባይነኝ። ምክንያቱም ልጁ ሰው አክባሪ ነው ብለሻል። ሰው አክባሪ ከሆነ ቢደውሉለት፣ ኢክራም አዲስ አበባ ያለች ነገር ከሆነ ቢደውሉለት ላናግረ ፈልጋለሁ ብትሉት ሊመጣ ይችላል። በዛን ሰዓት ሁለቱን አገናኝታችሁ ያለውን ነገር ቢጠይቁ ደስ ይለኛል። ያለው ነገር ይህንን ይመስላል ውዶቼ። እንግዲህ ቲጂቲ አስቡበት አንቺና ሀናን ይላችኋለሁ። በያላችሁበት የራህመቱ እዝነት ከእናንተ ጋር ይሁን። ልጆቹ እንግዲህ ተሰብስቦ በአንድ ጥላ ስር እንደሚሆኑ ተስፋ ይኖረኛል። እናም ያደርጋቸው አላህ ስብሃነሁ ወተዓላ ትዳራቸውን አክብሮ ተከብሮ ተከባብሮ ተዋዶ የሚኖሩ ያደርጋቸው። ተመልሶ በያላችሁበት የራህመቱ እዝነት በእናንተ ላይ ይሁን። ሰላም አለይኩም ወራህመቱላሂ ወበረካቱ።